ምስጋና ይድረስ ለአላህ በቀንም ማታ፣ ሙስሊም ላረገኝ በፈድሉ በእርሱ ችሎታ። ምስጋና ይድረስ ለአላህ በቀንም ማታ፣ ሙስሊም ላረገኝ በፈድሉ በእርሱ ችሎታ። ምስጋና ላድርስ ለራሕማን ለፈጠረኝ፣ አምደ ብርሃን በልቤ ላኖረልኝ። ምስጋና ላድርስ ለራሕማን።
አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ የዛህራ ኢሳ YouTube channel ተከታታይ ቤተሰቦቼ፣ ውድ ሀገሮቼ ልጆች፣ እህት ወንድሞቼ እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። በያላችሁበት ሀገርና ቦታ የአላሁ ሱብሃነ ወተዓላ ሰላምና እዝነት ጥበቃ ረህመቱ ሁሉ አይለያችሁ እያልኩኝ ልባዊ ምኞቴ ነው። ዛሬ ላይ የአላሁ ስብሓነ ወተዓላ ፍቃድ ሆኖም ተገናኝተናል። አልሐምዱሊላህ ስማ አልሐምዱሊላህ። ዛሬ ላይ ስንገናኝ ታዲያ እጅግ በጣም ደስ እያለኝ ነው ማለት ነው። ምክንያቱም ከውድ ቻናል ተከታታይ ቤተሰቦች ጋር እጅግ በጣም ደስ የሚልና አሪፍ የሆነ ጊዜም እንደምናሳልፍ ተስፋ አደርጋለሁ እንደ አላሁ ስብሓነ ወተዓላ ፍቃድ ኢንሻአላህ። እንግዲህ ዛህራ ኢሳ በየጊዜው በአዳዲስ ቪዲዮዎች ርዕሶች እየመጣች ትገኛለች። ስለዚህ ዛህራ ኢሳ በዚህ ቻናል ስታቀርብላችሁ እጅግ አስተማሪ የሆኑ ግጥሞች እንዲሁም ምክሮች፣ ትምህርቶች፣ እነዚህን ነገራቶች ታቀርብላችኋለች ማለት ነው። ስለዚህ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቷ አንድ ጊዜ በመጫን ቤተሰብ መሆን ትችላላችሁ። እንዲሁም ደግሞ የቻናል ተከታታይ ቤተሰቦቼ ከልብ ከልብ አመሰግናለሁ። ምክንያቱም ጊዜም ከጎኔ ናችሁ፣ አይዞሽ በርቺ እያላችሁ ትገኛላችሁ። ጀዛኩሙላህ ኸይረን። እንግዲህ የዛሬው ርዕሴ አጠር ያለች ግጥም እየላችሁ መጥቻለሁኝ። ነገር ግን ይችን ግጥም ደግሞ እናንተን ታስተምራችኋለች፣ ይጠቅማችኋል ብዬ ስላሰብኩኝ ነው። More ለእህቶቼ ነው፣ ወንድሞችም እንዲሰሙት አስፈላጊ ነገር ነው ማለት ነው። በስደት ዓለም ላይ ሆነው እየተንገላቱ ስቃውን፣ መከራውን፣ የሰውን ፊት ድካሙን፣ ልፋቱን እያዩ በዛ ላይ ደግሞ ጠንካራ እንስቶች እህቶቼ በድናቸው ጠንካሮች እህቶች አሉ ማለት ነው። ስለዚህ እነዚህ እህቶችን ለእነዚህ ለእህቶች ጠንካራ የሚያደርጋቸው አለ። በዛም ላይ ደግሞ እንደዚህ አላስፈላጊ የሆኑ ወንድሞች እህቶቻችንን አስፈላጊ ባልሆነ ነገር ላይ እንትን የሚሏቸው ወንድሞች አሉ። ስለዚህ ይህ ነገር እጅግ በጣም ወሳኝ ነገር ነው ብዬ ብቅ ብያለሁ እየላችሁ ማለት ነው። ቪዲዮውን እስከ መጨረሻው ፍጻሜ ድረስ እንድትከታተሉ ስል በአክብሮት ጠይቃለሁ። ኢንሻአላህ ተከተሉኝ። አትንካት ጀግናዋን ይላል ማለት ነው የግጥማችን ርዕስ፣ አትንካት ጀግናዋን። የሱናዋን እንስት አትንካት ጀግናዋን፣ የስደት ከርታታ ርቃ አሳቢዋን፣ እንደ ሻማ ቀልጣ ለሰው የኖረችው፣ ለቤተሰብ ስትል ብዙ የለፋችው፣ ታውሂድን በመማር ላይ ጊዜ የሰዋችው፣ በስደት ዓለም ላይ ጉልበቷ ያለቀ፣ ብዙ ልፋት ድካም ውስጧ የጠለቀ፣ ይህንን ሁሉ አልፋ በጣም ለማረፍ አንተ ተቀብለክ ልታረጋት አፋፍ። አይ አታዛዝንም? ብዙ ተጎድታለች። በስደት አለንጋ ተገርፋ አይተዋለች። በብስቁል ሕይወት ብዙውን አይታለች። በአረቦችም ጩኸት ብዙ ተማራለች። ለቤተሰብ ስትል ሕይወቷን አታለች። ብዙ ሰው በማመን ቃሏን ተበልታለች። በበረሃ ኑሮ ብዙ ተጥዳለች። ሌት ቀን ሳትደክም በቁሟ ሰርታለች። አታሳዝንም ስታጭበረብራት፣ አታሳዝንም ስታጭበረብራት፣ በማይረባ ወጥመድ ከሩቅ ስታጠምዳት፣ እኔ ያለው በሚለው ቃላት ስትሸውዳት፣ የተውሂድን ጡጦ ካፏ ላይ ቀምተ፣ የሀራምን ፍቅር በልቧ ላይ ዘርተ፣ ዚክር ከልቧ ላይ እንድርቅ አድርገ፣ በማጭበርበር ጩቤ ሁሉ እየወጋሃት፣ ሰው መሳይ ተስለህ ሰው መስለህ ቀርባካት፣ አልሻም ልትቀርባት የሱናዋን ጀግና፣ የእሷን ቁጥብነት መቼ አወከውና፣ መቼ ቦታ ሰጥታ ለሀራም ጅንጀና፣ የዋህ መስለህ ቀርበህ አመነችህና።
ተታላ ልትገባ ባንተ ፍልስፍና፣ ተታላ ልትገባ ባንተ ፍልስፍና። የሱና ሰው እያልክ ሱናን ሳትረዳ፣ መንሃጅ ሰለፊ አልክ መንሃጅ ሳትረዳ፣ እውነተኛ ነኝ አልክ እውነት የታቅና፣ ተግባር አይመሰክር ተግባር የታለና። በማጭበርበር ምላስ ስሜት ታውሮ ሁሌ ስትናገር የስቃይ እሮሮ፣ በሰለፊ ስም ነግደህ ስትገባ እውነት ለማስመሰል እያነባህ እምባ፣ የሱናዋን እንስት ሆዷን ልታባባ በድክመቷ ገብተህ ልትገባ ከልቧ፣ እንዲህ ነኝ በሚለው ሆዷን ልታባባ ልትነካት አልሻም የሱናዋን ጀግና። የእሷን ቁጥብነት መቻወከውና የተውሂድ አንበሳ የኒቃብ ጀግና ነች። ተውሂድና ሱናን በደንብ የተረዳች ዕልምን የተማረች ቁጭ ብላ የቀራች። ታዳ ይቺ ጀግና ለምን ትነካለህ? በፍራቻ አንደበት ትጠብቃታለህ። አታለህ መሸወድ በፍጹም ይቅርብህ። በማስመሰል ምላስ መነገድ ይቅርብህ። ሸውደሃት እንጂ ሳታቅ እንዳይመስልህ። አትድረስ ከደጇ የውሸት ስም ሆነ ያንተን መሳይ ፈለግ ጀግናዋን አትንካት። ብዙ የተጎዳች ብዙ የተጎዳች ችኮ ጀግና ናት። ሰዎችን ለማመን ቅርብ አንደበት ያላት። ከሷ ደጅ ደርሰ ወጥመድ አትክተታት፣ ከሷ ደጅ ደርሰ ወጥመድ አትክተታት ይላል ማለት ነው። ውድ እህቶቼ እንዲሁም ወንድሞቼ፣ ይህ ነገር በብዙዎች እህቶቻችን ላይ የሚያጋጥም ነገር ነው። ሆኖም ግን ጀግና እንስቶች፣ ጀግናዎቹ ቁጥብ እንስቶች ደግሞ በፍጹም ምንም ቢሆን ምንም ሊታለሉ አይችሉም። እውነተኛ እስካልሆነ ድረስ፣ የእውነተኛውን መረጋገጫ እስካላገኙ ድረስ በፍጹም ሊታለሉ አይችሉም። ስለዚህ እህቴ ጀግናይቱ፣ የስደቷ ንግስት፣ የስደቷ አንበሳ፣ ጠንክሪ፣ በድንሽ በኢባዳሽ ጠንክረሽ። ስለዚህ ማንም አፈ ቅቤ እየመጣ ሊያታልልሽ አይገባም። ለዛሬው የነበረን ቆይታ ይህን ይመስላል። በሌላ ቪዲዮና በሌላ ርዕስ እስከማገኛችሁ ድረስ ሁላችሁም በያላችሁበት ሀገርና ቦታ የአላህ ስብሃነ ወተዓላ ሰላምና እዝነት ጥበቃ ራህመት አይለያችሁ እያልኩኝ ልባዊ ምኞቴ ነው። የምንወዳት የምናከብራት እማማ ኢትዮጵያ ሀገራችን ለዘላለም ትኑር እያልኩኝ በዚሁ ልሰናበታችሁ እወዳለሁኝ። ወሰላሙ አለይኩም ወራህመቱላሂ ወበረከቱ።
ለፈጠረኝ አንተ ብርሃን በልቤ ላኖረኝ። አልሐምዱሊላሂ አየው የህልሜን አዝመራ፣ የተዘራው ፍሬ